ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ የምንወያይበት ርዕሰ ጉዳይ ሱስ ነው። ሱስ እንግዲህ የአእምሮ ህመም ከሚባሉት አንዱ ነው። ውጤታማ የሆነ ሕክምና አለው። ሱስ እንግዲህ በተለያየ ምክንያት ሊጀመር ይችላል። በአቻ ግፊት ወይንም ደግሞ እንዲሁ ለመዝናናት ተብሎ፣ እስቲ ልሞክረው ተብሎ፣ ዩኒቨርሲቲ አካባቢ ደግሞ ለጥናት በማለት ሰዎች ይሞክራሉ። እንግዲህ ሱስ በዋናነት ሲጀመር አካባቢ ደስታን ይፈጥራል። አብዛኞቹ ደስታ የሚባሉት ነገሮች ለምሳሌ የምንደግፈው ቡድን ጎል ሲያገባ ወይም game ስንጫወት ወይም ሱስ ስንጠቀም ወይም ስንሳሳም ወዘተ አእምሯችን ውስጥ ventral tegmental area የሚባል ቦታ ዶፓሚን የሚባል ንጥረ ነገር ጠብ ሲል የሚፈጠር ስሜት ነው ማለት ነው። ስለዚህ እንግዲህ መጀመሪያ ላይ ደስታ ለማግኘት ተብሎ የሚወሰዱ ሱስ አምጪ ነገሮች ቀስ በቀስ ወደ ሱስነት እየተለወጡ ይሄዳሉ። ከዛ በኋላ ሱስ ውስጥ ያሉ ሰዎች ለማቆም ቢፈልጉ እንኳን ለማቆም ይቸገራሉ። ይሄኔ የአእምሮ ህመም ሆኗል እንላለን ማለት ነው። ከዛ በኋላ እንግዲህ ሱስ መጠቀም ከጀመሩ በኋላ ሰዎች ማህበራዊ ግንኙነታቸውን ይተዋሉ። ስራ ላይም ፍላጎታቸው፣ ተነሳሽነታቸው ይቀንሳል ማለት ነው። ለፍቅር ግንኙነት፣ ለጓደኝነት፣ ለስፖርት ወዘተ ለሌላ ነገሮች ያላቸው ፍላጎት እየቀነሰ ህይወታቸው እየጠበበ እየጠበበ zoom እያደረገ ሱሱ ላይ ብቻ ትኩረት ያደርጋሉ። ነገር ግን ሱስ ውስጥ ያሉ አብዛኛው ሰዎች መውጣት ይፈልጋሉ። የሚወጡበት መንገዱ ጠፍቷቸው ነው እንጂ ከሱስ መውጣት እና መላቀቅ ይፈልጋሉ። እና ብዙ ጊዜ ለምሳሌ አዲስ ዓመት ሲመጣ መስከረም 1 ላይ በቃ ከአሁን ወዲያ አቆማለሁ ብለው ቃል ይገባሉ ለራሳቸው። ወር መጀመሪያ ላይም እንደዛ ብለው ቃል የሚገቡ አሉ። ወይም ደግሞ የሚቀጥለው ሰኞ ጀምሮ አቆማለሁ ይላሉ። ግን ወስነው ሰዓቱ ሲደርስ ለማቆም ይቸገራሉ። የሚቸገሩበት ዋነኛው ምክንያት ሱስ አምጪ ነገሮች ልክ ሲቋረጡ ሰውነት ላይ የጸባይ፣ የአካል እና እንዲሁም ደግሞ የስነ ልቦና ጫናዎች ያመጣሉ። ከነዚህ መካከል ለምሳሌ የድብርት ስሜት፣ ማፋሸግ፣ ብስጩ መሆን፣ እንቅልፍ እምቢ ማለት፣ መነጫነጭ ወዘተ ይኖራቸዋል። ድካም ድካም ስሜት፣ ከዛ በኋላ ሳይፈልጉ ወደ ሱስ አምጪ ነገሮች ይሄዳሉ ማለት ነው። እንግዲህ ሱስ የአእምሮ ህመም ነው የምንለው አእምሯችን ውስጥ ለውጦች ስለሚካሄዱ ነው። ሱስ ያለባቸው ሰዎች ለውጥ ይታይባቸዋል። ለምሳሌ ዛሬ በቃ ከአሁን ጀምሮ ሱስ ነገር አልነካም ብለው ቃል የገቡ ሰዎች ልክ ሱስ የሚጠቀሙበት ሰዓቷ ስትደርስ ያቅበጠብጣቸዋል። በቃ ከሰውም ጋር ሲነጋገሩ በቃ ቶሎ ቶሎ ንግግሩን ጨረስ አድርገው ወደ ሱስ ለመሄድ ነው የሚፈልጉት። ይሄ ራሳቸው ፈልገው የሚያመጡት ሳይሆን anterior cingulate cortex የሚባለው የአእምሮ ክፍል፣ በቃ ሰውን የሚገፋፋው ክፍል በጣም hyperactive ስለሚሆን ነው ሰዓቱ ሲደርስ። ከዛ በኋላ እንግዲህ prefrontal cortex የምንለው የፊተኛው የአእምሯችን ክፍል ደግሞ እንደው ፍላጎትን ቢኖር ፍላጎትን መገደብ፣ ትዕግስት ማድረግ የሚካሄድበት የአእምሮ ክፍል ነው። ሱስ ውስጥ የቆዩ ሰዎች ይሄኛው የአእምሯቸው ክፍል ደከም ያለ ነው። ስለዚህ መታገስ ወይንም ደግሞ ተረጋግቶ ጊዜ ማሳለፍ ይቸገራሉ ማለት ነው። ስለዚህ ስናጠቃልለው እንግዲህ እነዚህ የአእምሮ ላይ ያሉት ለውጦች የአእምሮ ሕክምና ያስፈልጋቸዋል ማለት ነው። ሱስ ውስጥ ያሉ ሰዎች የአእምሮ ሕክምና አግኝተው በውጤታማነት ለመላቀቅ ችለዋል። እንግዲህ ይህንን የምትከታተሉ ሱስ ውስጥ ያላችሁም ሰዎች ልትሆኑ ትችላላችሁ፣ ወይም የምታውቋቸው ጓደኛ፣ ቤተሰብ ወዘተ ሊሆን ይችላል። የሱስ ሕክምና አማራጮቹን ልጠቁማችሁ። ዘውዲቱ ብትሄዱ የተኝቶ ሕክምና የሱስ ሕክምና አለ፣ detoxification ይባላል። ከዛ ባሻገር ደግሞ አንድ ለአንድ የንግግር የስነ ልቦና ሕክምና one on one individual psychotherapy ይኖራል። ከዛ በኋላ ደግሞ የቡድን የስነ ልቦና ሕክምና ይካሄዳል ማለት ነው። ከዛ ባሻገር ቅዱስ ጳውሎስ ሆስፒታል ብትሄዱ፣ አማኑኤል ሆስፒታል ብትሄዱ፣ ወይም ደግሞ የካቲት ሆስፒታል ብትሄዱ የሱስ ሕክምና ማግኘት ትችላላችሁ። እንዲሁም የሌሎች የግል የአእምሮ ሕክምና ተቋማት ውስጥ ይሰጣል ማለት ነው። ሁልጊዜ እንደምንለው ያለ አእምሮ ጤና ጤና የለም። ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ገጽ ላይ ጥያቄያችሁን ብትልኩ ምላሽ ሰጣችኋለሁ። ለዛሬ ይሄ ነው። ደህና ዋሉ።